በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች በያላችሁበት እንደምን አመሻችሁ። በይቅርታው በቸርነቱ እስከዚህ ሰዓት የጠበቀን፣ ኃጢአታችን ብዙ በደላችን ክፉ ሆኖ ሳለ በምሕረቱ በይቅርታው የታገሰን፣ የቸርነቱን ስራ ዘወትር የሚሰራልን፣ በረድኤት የማይለየን፣ በፍቅር የሚጎበኘን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እንግዲህ ያው እንደ እግዚአብሔር ፈቃድ 45ኛ ጉባኤያችን ላይ ደርሰናል። ዛሬ ምናልባት ያው ተከታታይ ትምህርት አይሆንም። ዛሬ ጀምረን የምንጨርሰው አጭር ትምህርት ነው የምንማረው። እግዚአብሔር አምላካችን ከእኛ ጋር በመካከላችን እንዲሆን፣ ቅዱስ ቃሉ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ዛሬ የምንመለከተው እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትምህርት ነው። በቅዱስ ወንጌል ስለ ንስሐ ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት እንመለከታለን። ምናልባት ያው ትኩረት የምንሰጠው ቅዱስ ማቴዎስ የጻፈውን ወንጌል በመመልከት ነው የሚሆነው። በቅዱስ ሉቃስ ወንጌል በተለይ ጌታችን ኢየሱስ ክርስቶስ ስለ ንስሐ ያስተማራቸው ሰፋፊ ትምህርቶች ስላሉ እነሱን ደግሞ እግዚአብሔር እንደፈቀደ በሌላ ጊዜ የምንመለከታቸው ይሆናል። ዛሬ ቅዱስ ማቴዎስ ወንጌላዊው በቅዱስ ማቴዎስ ወንጌል እንደጻፈልን ጌታችን ኢየሱስ ክርስቶስ ስለ ንስሐ ያስተማረውን ትምህርት እንመለከታለን ማለት ነው። እንግዲህ በዚህ በትምህርታችን ውስጥ ጌታችን ኢየሱስ ክርስቶስ ስለ ንስሐ ምን አስተማረ የሚለውን ነው የምናነሳው በዋናነት። ዋናው ዓላማው ጌታችን ኢየሱስ ክርስቶስ ባስተማረው የወንጌል ትምህርት ውስጥ ንስሐ ያለውን ድርሻ፣ የተሰጠውን ቦታ መመልከት ነው እና በዚህ ውስጥም ደግሞ ያው እኛም በሕይወታችን በንስሐ ሕይወታችን እንድንበረታ፣ እንድንጸና፣ እንድንጠነክር ለሕይወታችን የሚያስፈልገውን ትምህርት እንድንይዝ ነው። እንግዲህ የመጀመሪያው ስለ ንስሐ ስናነሳ እንግዲህ ገና በመጀመሪያዎቹ ምዕራፎች ውስጥ የመጀመሪያውን ትምህርት ስንመለከት የምናገኘው ገና በማቴዎስ ወንጌል ምዕራፍ 3 ላይ ከጌታችን ከኢየሱስ ክርስቶስ በፊት ቀድሞ የመጣውና ለጌታችን ለንጉሱ መንገድ የሚያዘጋጀው ቅዱስ ዮሐንስ መጥምቅ ያስተማረውን ትምህርት ነው የምናገኘው። በዚህ በማቴዎስ ወንጌል ምዕራፍ 3 ላይ ከቁጥር 1 እስከ 12 ያለውን ስንመለከት የትምህርቱ ዓላማ፣ የትምህርቱ መልእክት ምንድን ነው ስንል የዮሐንስ መጥምቅ የትምህርቱ ዓላማ ምንድን ነው ካልን ንስሐ ነው። ንስሐ ሆኖ ነው የምናገኘው። እና እዚህ ምዕራፍ 3 ከቁጥር 1 ጀምረን ስንመለከት በዚያም ወራት ይላል መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ ይላል። ጌታችን ኢየሱስ ክርስቶስ ከመጠመቁ አስቀድሞ ማለት ነው። ዮሐንስ ጌታችንን በዕድሜ 6 ወር ስለሚቀድመው በዚህ በአገልግሎቱም ቀደም ብሎ መጥቶ ስለ ጌታችን ስለ ኢየሱስ ክርስቶስ የሰበከ ያስተማረ ነው። ሰዎችን ለጌታችን ለኢየሱስ ክርስቶስ ያዘጋጀ ነው። መንገድ ጠራጊ ነው። ጸያሄ ፍኖት የምንለው ቅዱስ ዮሐንስን ለዚህ ነው። ንጉሥ ወደ አንድ ከተማ ሲመጣ አስቀድሞ አገልጋዮቹ ከፊት ከፊት እየሄዱ መንገዱን ያስተካክላሉ። ንጉሱ የሚያልፍበትን መንገድ ድንጋዩን ይለቅማሉ፣ እሾሁን ይነቅላሉ፣ ጎድጓዳውን ይሞላሉ፣ ተራራውን ይንዳሉ። እንዲህ እያደረጉ መንገዱን እያስተካከሉ ከፊት ለፊት ንጉሥ መጣ ተቀበሉት እያሉ አዋጅ እየተናገሩ ለንጉሱ ሕዝቡን ያዘጋጃሉ። ዮሐንስም አገልግሎቱ ልክ እንደዚህ ነው። ንጉሠ ነገሥት የሰማይና የምድር ንጉሥ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ እየተመላለሰ ወንጌልን ከማስተማሩ አስቀድሞ ቀደም ብሎ መጥቶ ሰዎችን ለጌታ ያዘጋጅ ነበረ። እንዴት እያደረገ ያዘጋጃቸው ነበረ ካልን ጌታ የሚያስተምረውን ትምህርት አስቀድሞ እየነገራቸው ያዘጋጃቸው ነበረ። ምክንያቱም አሁን በሚቀጥለው ምዕራፍ ላይም ስንመለከት ጌታችን ኢየሱስ ክርስቶስም ወንጌልን ማስተማር ሲጀምር የጀመረው በዚሁ ቃል ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። መንግስተ ሰማያት ቀርባለች ማለት ምን ማለት ነው? መንግስተ ሰማያት በልጅነት፣ ልጅነት በጥምቀት፣ ጥምቀት በእምነት ልትሰጥ ቀርባለች ቀርባለች። ስለዚህ እመኑ፣ ተዘጋጁ፣ ንስሐ ግቡ የሚል መልእክት ነው። መንግስተ ሰማያት የምትገኘው በምንድን ነው? በልጅነት። ልጅነትን በጸጋ ስንቀበል ነው የምንወርሳት። መንግስተ ሰማያት የንጉሱ የክርስቶስ መንግስት ነች። ዘላለም ነግሶ የሚኖርባት መንግስት ነች። ስለዚህ የንጉሱ ወራሽ ለመሆን የንጉሱ ልጆች መሆን ያስፈልጋል። ልጅ ነው አባቱን የሚወርሰው፣ የአባቱን የሚወርሰው። ስለዚህ የአባታችንን ርስት ለመውረስ ልጅነት ያስፈልገናል። ልጅነት ልትሰጣችሁ ቀርባለች። ልጅነት በጸጋ፣ ልጅነት በጥምቀት ልትሰጣችሁ ቀርባለች። ስለዚህ እመኑ፣ ተዘጋጁ፣ ንስሐ ግቡ የሚል መልእክት ነበር ዮሐንስ የሚናገረው። እንዲህ እያለ በይሁዳ ምድረ በዳ እየሰበከ መጣ ይላል። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና ይለናል ወንጌላዊው ማቴዎስ። በነቢዩ በኢሳይያስ ስለዚህ ስለ መጥምቁ ዮሐንስ የተነገረውን ትንቢት እየጠቀሰ ማለት ነው። የጌታን መንገድ አዘጋጁ፣ ቅድም እንዳልነው ጌታ ማን ነው? መድኃኒታችን ኢየሱስ ክርስቶስ ንጉሥ ነው። መንገዱን አዘጋጁለት። መንገዱን አዘጋጁለት የተባለው ምንድን ነው? ልባችሁን አዘጋጁ ነው። መንገድ የተባለ ልብ ነው፣ ሰውነታችን ነው። ልባችሁን አዘጋጁለት፣ ሰውነታችሁን ከኃጢአት አንጹለት አንጹለት። ጥርጊያውንም አቅኑ ማለት ምግባራችሁን አቅኑለት፣ ተዘጋጁ። ለምን? ሊዋሃዳችሁ አድሮባችሁ ሊኖር እየመጣ ነው፣ እየመጣ ነው። የጌታ መንገድ አዘጋጁለት። በዚህ በጥላቻ፣ በመለያየት፣ በቂም የተሞላውን ልባችሁን አንጹለት። በዝሙት፣ በርኩሰት፣ በልዩ ልዩ ኃጢአት ያደፈውን ሰውነታችሁን አንጹለት አንጹለት። ምግባራችሁን አቅኑለት ነው እያለ ያለው። በነቢዩ በኢሳይያስ እንዲህ ተብሎ ተነግሮ ነበረ። ስለዚህ ዮሐንስ የሚሰብከው ስብከት ይሄን እንዲህ እያለ ለጌታ ያዘጋጅ ነበረ እስራኤላውያንን። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስም ዙሪያ ያለ ሀገር ሁሉ ወደ እርሱ ይወጡ ነበረ። ይህንን ጥሪ ሰምተው፣ ይህንን ድምፅ ሰምተው። ከዛስ ቁጥር 6 ላይ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበረ። የዮሐንስ ጥምቀት ልጅነትን የሚያሰጥ ጥምቀት አልነበረም። ነገር ግን ከኃጢአት የሚያነጻ ነበረ። ስለዚህ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ይጠመቁ ነበረ። ንስሐ ግቡ የሚለውን ትምህርት፣ ንስሐ ግቡ የሚለውን ስብከት ሰምተው ማለት ነው። ከኃጢአታቸው ነጽተው ጌታን ለመቀበል፣ ንጉሱን ለመቀበል ዮሐንስ እንዲህ እያደረገ ያዘጋጅ ነበረ። አሁን ቁጥር 7 ላይ ስንመለከት ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው። ልባቸውን ልክ እንደ ስብከቱ እንደ ትምህርቱ መንገዳቸውን አዘጋጅተው ጥርጊያቸውን አቅንተው ወደ እርሱ በንስሐ በእውነተኛው ንስሐ የመጡትን ኃጢአታቸውን እየተቀበለ በዮርዳኖስ ወንዝ እያጠመቀ ያነጻቸው ነበረ። ነገር ግን ሁሉም ግን ለዚህ የተዘጋጀ ልብ አልነበራቸውም። አንዳንዶች የሚመጡት ያንኑ የተጣመመውን ልባቸውን ይዘው ነው። ያንኑ በኃጢአት የረከሰ ሰውነታቸውን ይዘው ነው። በንስሐ ተዘጋጅተው አይደለም። ፈሪሳውያንና ሰዱቃውያንን ለምሳሌ ስንመለከት በእንዲህ መንገድ ስለቀረቡ ምን አላቸው? እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ አላቸው።
አሁን እነሱን ግን ይወቅሳቸዋል። ለምን? የውስጥ ማንነታቸውን ስለሚያውቅ ከላይ ያማረ ልብስ ቢለብሱም፣ ከላይ እውነተኞች ቢመስሉም፣ ከውጭ ጻድቃን ቢመስሉም፣ ንስሐ የማያስፈልጋቸው ንጹሐን ቢመስሉም በውስጣቸው ግን ምንድን ናቸው? የእፉኝት ልጆች ተብለዋል። የእፉኝት ልጆች፣ የእባብ ልጆች ተብለዋል። ውስጣቸው መርዝን የተመላ ስለሆነ፣ በኃጢአት የቆሸሸ ስለሆነ፣ መዳንን የምትሹ ከሆነ ግን ለንስሐ የሚገባ ፍሬን አድርጉ ብሎ ሲወቅሳቸው እናያለን። በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ። ፈሪሳውያን እስራኤላውያን የሚመጻደቁት በዚህ ነበር። አብርሃም አባት አለን፣ የቃል ኪዳኑ የበረከቱ ምንጭ አብርሃም። አሁን ግን ያ የሚያቆምበት ጊዜው እንደደረሰ ይነግራቸዋል። አብርሃም በእምነት በንስሐ ወደ ክርስቶስ ለሚቀርቡት እንጂ አባትነቱ በዘር ከእርሱ ለተወለዱ ልጆች እንዳልሆነ ይነግራቸዋል። ይህንን ቅዱስ ጳውሎስ በገላትያ መልእክቱ ላይ በደንብ አድርጎ በተለይ በሳራና በአጋር፣ በተስፋው ልጅ እና በስጋው ልጅ በእስማኤል እና በይስሐቅ መካከል ያለውን ያንን ታሪክ አምጥቶ ለእስራኤላውያን ለአይሁድ በግልጽ ነግሯቸዋል። በተለይ በገላትያ ውስጥ ለነበሩት ጥምቀት ያለ ግዝረት አይረባም አይጠቅምም ለሚሉት፣ የሐዲስ ኪዳንን ትምህርት ለሚቃወሙት የሰጠውን ትምህርት ያን ጊዜ በደንብ አይተናል። ከአብርሃም የተወለዱት የአብርሃም የተስፋው ልጅ ይስሐቅ የተባሉት በዘር ከአብርሃም የተወለዱ ሳይሆን በእምነት ከአብርሃም የተወለዱ ናቸው። የአብርሃምን እምነት የያዙ ናቸው። ቀድሞ ጣዖት የሚያመልኩ አይሁድ አሕዛብ ሊሆኑ ይችላሉ። አሁን ግን በእምነት እስከቀረቡ ድረስ የአብርሃም የተስፋው ልጅ ናቸው። ከአብርሃም በስጋ ተወልደው አብርሃም አባት አለን እያሉ የሚመጻደቁት ግን አሁን የተዘጋጀውን የድህነት የንስሐ ጥሪ ካልተቀበሉ ግን ምን ሆነዋል? ምን ሆነዋል? የባሪያይቱ የአጋር ልጅ እስማኤልን ሆነዋል። ስለዚህ ከተስፋው ከቃል ኪዳኑ ውጭ ናቸው። ይህንን ነው የሚነግር። በልባችሁ አብርሃም አባት አለ እንደምትሉ አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አባቶቻችን ብዙዎች ሊቃውንት ይህንን ከእነዚህ ድንጋዮች ያለውን ድንጋይ የተባሉት በድንጋይ የተመሰሉት አሕዛብ ናቸው ብለው ተርጉመዋል። ከነዚህ ድንጋይ ምክንያቱም ቀድሞ ልባቸው የደነደነ እንደ ድንጋይ የጠነከረ ለጣዖት የሚንበረከኩ እግዚአብሔርን የማያውቁ ሕዝቦች ስለሆኑ በድንጋይ ተመስለዋል። ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አዎ ከአሕዛብ ወገን ይችን የተስፋይቱን መንግስት የሚወርሱ ባለፈው እንግዲህ ባለፈው በተከታታይ ባየነውም በአረጋዊ መንፈሳዊ ትምህርትም ላይ ንስሐን ምን እያለ ይጠራት ነበር ብለናል ደጋግመን። አንቀጸ መንግስተ ሰማያት፣ የመንግስተ ሰማያት ደጅ ነች፣ የመንግስተ ሰማያት አጋፋሪ ነች እያለ ይጠቅሳት ነበር። ስለዚህ በንስሐ በኩል ወደ መንግስተ ሰማያት የሚገቡ እውነተኛ የአብርሃም ልጆችን እግዚአብሔር ያስነሳል። አሁንስ ምሳር በዛፎች ስር ተቀምጠዋል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ንስሐ የድህነት ጥሪ ነው። ንስሐ የህይወት ጥሪ ነው። ንስሐ የበረከት ጥሪ ነው። ግን ጥሪ ሁል ጊዜ ሲቀርብ ይህንን የህይወት ጥሪ ያልተቀበሉ ሰዎች ከሚደርስባቸው በፍጻሜ ከሚያገኛቸው ፍርድ ጋራ ነው ጥሪ ሁል ጊዜ የሚቀርበው። መጽሐፍ ቅዱስ ሁል ጊዜ እንደምንለው መልእክቱ ግልጽ ነው፣ ሽፍንፍን የለውም። የህይወቱን ጥሪ የሚቀበሉ ሰዎች የሚያገኙትን ክብር ብቻ ነግሮ አያልፍም። ይህንን የህይወትን ጥሪ የሚቃወሙ ሰዎች ፍርዳቸው ምን እንደሆነም ይናገራል። ስለዚህ እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ምን ይሆናል? ይቆረጣል፣ ወደ እሳት ይጣላል። እኔስ ለንስሐ በውሃ አጠምቃቸዋለሁ አለ።
ዮሐንስ የሚያጠምቀው በውሃ ነበር። ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። ስለማን ነው የሚናገረው? ስለ ክርስቶስ፣ ስለ ጌታችን፣ ስለ መድኃኒታችን። እርሱ ሲመጣ በመንፈስ ቅዱስ በእሳትም ያጠምቃችኋል። በመንፈስ ቅዱስ በእሳትም። አዎ፣ እሺ ብትሉ በመንፈስ ቅዱስ፣ እምቢ ብትሉ በፍርድ እሳት፣ በገሃነመ እሳት ያጠምቃችኋል። እሺ ብትሉ በመንፈስ ቅዱስ እሳትነት ያጠምቃችኋል እያላቸው ነው። መንሹም በእጁ ነው። ፍሬውን ከገለባው የሚለይበት ስልጣን አለው። ስልጣን አለው። አይሸሸገውም፣ አይሰወረውም። ስንዴውን ከእንክርዳዱ መለየት ይችልበታል። ምክንያቱም ስልጣን የባህሪ ገንዘቡ ነው። በእጁ ነው። መንሹ በእጁ ነው። መንሹ በእጁ ነው። አውድማውንም ፈጽሞ ያጠራል፣ ስንዴውን በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል ብሎ ከላይ ያማረ ልብስ ለብሰው በልባቸው ግን የእባብ መርዝ ይዘው፣ ኃጢአታቸውን ይዘው፣ ለንስሐ ያልተዘጋጀ ማንነት ይዘው የመጡትን ግን እንዲህ አድርጎ ወቅሷል። ኃጢአታቸውን እየተናዘዙ የመጡትን ምን አደረገ? በዮርዳኖስ ወንዝ በውሃ እያጠመቀ አነጻቸው። ይህንን የንስሐ ጥሪ ያልተቀበሉትን ደግሞ ፍርዳቸውን ገልጦ ነገራቸው። ስለዚህ ክርስቲያኖች ገና በወንጌል መጀመሪያዎቹ ምዕራፎች ውስጥ የምናገኘው ግልጽ የሆነውን የንስሐን መንገድ፣ መንገድ ጠራጊው ቅዱስ ዮሐንስ በትምህርቱ ይህንን ያሳየን የወንጌል መልእክት ነው። ንስሐ የወንጌል መልእክት ነው። ምክንያቱም ወንጌል የምትናገረው ወንጌልም የተሰራችው ሰዎችን መርታ ወዴት ልታደርስ ነው? ወደ መንግስተ ሰማያት ነው። ወደ መንግስተ ሰማያት የምንገባው በንስሐ ነው። ስለዚህ የንስሐ ህይወታችን ማስተካከል ይገባል። የጌታን መንገድ አዘጋጁ ተብሏል። ልባችንን ለእግዚአብሔር ማዘጋጀት ያስፈልጋል። በዛ መንገድ ማን እንዲያልፍበት? ንጉሱ ክርስቶስ እንዲያልፍበት። ያልተዘጋጀ መንገድ ከሆነ ክርስቶስ አያልፍም፣ አያልፍም። ለጌታ የተዘጋጀ መንገድ አድርገን ልባችንን ማቅረብ ያስፈልጋል። በንስሐ ምግባራችንን ማቅናት ያስፈልጋል። ለጌታ የተዘጋጀን መሆን ያስፈልጋል። ይህንን የምናደርገው ምንድን ነው? ንስሐ ባለፈው እንዳነሳ ነው። ንስሐ እውነተኛ የምንኖረው ህይወት እንጂ በየጊዜው፣ በየቀኑ፣ በየዕለቱ፣ በየደቂቃው፣ በየሰዓቱ የምንኖረው ህይወት እንጂ እንደው በዓመት አንድ ጊዜ የምናስበው የምናስታውሰው አይደለም ያልነው ለዚህ ነው። ምክንያቱም ጌታን እንሸዋለን፣ ያስፈልገናል ለህይወታችን። ስለዚህ መንገድ የተባለ ልባችንን፣ መንገድ የተባለ ሰውነታችንን ለጌታ የምናዘጋጀው እውነተኛ በሆነ በንስሐ ህይወት ውስጥ ስንኖር፣ ጥርጊያውን የምናቀነው እውነተኛ በሆነ የንስሐ ህይወት ውስጥ ስንኖር ነው። እንደዛ ሲሆን ነው ጌታም ከኛ ጋር አብሮ የሚሆነው። የወንጌል መልእክት ነው። እንዲህ ሲሆን ወደ መንግስተ ሰማያት እንቀርባለን ማለት ነው። የቀረበችውን መንግስተ ሰማያትን እናገኛታለን፣ እንወርሳታለን፣ እንገባባታለን። ቅዱስ ዮሐንስ እንዲህ እያደረገ ህዝቡን ያዘጋጅ ነበር። ለማን? ከበስተኋላው ለሚመጣው ጫማውን እሸከም ዘንድ የማይገባኝ ነኝ ብሎ ለመሰከረለት ለማን? ከኔ በኋላ ለሚመጣው ከኔ ይልቅ ለሚበረታው ብሎ ለመሰከረለት ለክርስቶስ እንዲህ እያደረገ ያዘጋጅ ነበር። በሚቀጥለው ምዕራፍ ላይ ስንመለከት ጌታችን ኢየሱስ ክርስቶስ የመጀመሪያውን ስብከቱን እናገኛለን። ኢየሱስም ዮሐንስ አልፎ እንደተሰጠ ምዕራፍ 4 ቁጥር 12 ላይ አለፍ ብለን ስንመለከት ማለት ነው። እንግዲህ ከዚህ በመካከል ያለው እንግዲህ ጌታችን ኢየሱስ ክርስቶስ በዮሐንስ እጅ እንደተጠመቀ እናያለን። በምዕራፍ 4 ላይ ደግሞ እንደገና አሁን ጌታችን ኢየሱስ ክርስቶስ ወደ በረሃው ገብቶ እንደጾመ፣ የሰይጣንን ፈተና ድል እንደነሳ እናያለን። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ዮሐንስ ያጠምቅ የነበረው በታችኛው በደቡቡ ክፍል በይሁዳ ነው። ቅድም መልእክቱን ወንጌሉን እንዳነበብነው በይሁዳ አውራጃዎች ነው እየተዘዋወረ ወይ ንስሐ ግቡ እያለ ያስተምር የነበረው፣ ያጠምቅም የነበረው በዮርዳኖስ ወንዝ ነው፣ በደቡቡ ክፍል። ጌታችን ኢየሱስ ክርስቶስም ተወልዶ ያደገው በናዝሬት በሰሜኑ በላይኛው የገሊላ አውራጃ በሚባለው ክፍል ነው። በዮሐንስ እጅ ለመጠመቅ ግን ከገሊላ ወደ ይሁዳ ወርዶ ነበረ። በዮሐንስ እጅ ተጠምቆ ዮሐንስ ተላልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ አለ።
ናዝሬትን ትቶ በዛብሎንና በንፍታሌም ሀገር በባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። ጌታችን አብዛኛውን የወንጌል አገልግሎቱን ያደረገው በዚህ ከተማ ውስጥ ነው። ብዙ ታምራትን የሰራው በቅፍርናሆም ነው። ዛብሎን፣ ንፍታሌም የሚባሉት እነዚህ ከ12ቱ ነገድ መካከል ናቸው እና እስራኤልን 12ቱ ነገድ እንግዲህ በምስሉ ላይ እንደምታዩት በዕጣ ተከፋፍለዋል እና ዛብሎን፣ ንፍታሌም የሚባሉት በሰሜኑ ክፍል ያሉት በእስራኤል የሰሜኑ ጫፍ ላይ ያሉ ነገዶች ናቸው። እነሱን እንግዲህ በእነሱ መካከል አልፎ ሄዶ ቅፍርናሆም በምትባለው፣ በእርግጥ ቅፍርናሆም ያለችው በንፍታሌም የንፍታሌም ነገድ በሚኖርባት ቦታ ላይ ነው ያለችው። ስለዚህ በዚህ በቅፍርናሆም መጥቶ ኖረ። ለምንድን ነው ጌታ ይህንን ያደረገው? እንግዲህ ብዙ ሊቃውንት መምህራን ይህንን በብዙ መንገድ ተርጉመውታል። ዛብሎንና ንፍታሌም እንግዲህ የብሉይ ኪዳን ታሪክን ስንመለከት እስራኤላውያን ለምሳሌ ወደ ባቢሎን ሲጋዙ ቀድሞ መጀመሪያ አሦራውያን የማረኳቸው ወደ ባቢሎን ያስገቧቸው ነገዶች ናቸው። ከዛ በኋላ ነው ሌሎቹንም ነገዶች የወሰዱት። ስለዚህ ጌታም አሁን ማዳን ሲጀምር፣ ሕይወት መስጠት ሲጀምር ከማን ጀመረ? መከራውን መጀመሪያ ቀድመው ከተቀበሉት ከነዚህ ጀመረ። በላይኛው ክፍል ብዙ ጊዜ እንደምንማረው ከአሕዛብ ጋር የተደባለቀ ምግባር የነበራቸው እስራኤላውያን የሚኖሩበት ክፍል ነው። ስለዚህ እነዚህ በተለይ በኃጢአት የሚኖሩ የተናቁ ሰዎች ያሉበት ከተማ ክፍል ነው። ዋናው ፈሪሳውያን የካህናት አለቆች ያሉበት ደቡባዊ ክፍል ነው። በላይኛው ክፍል ከተናቁት ብዙ ኃጢአተኞች፣ ብዙ ቀራጮች፣ ብዙ በደለኞች፣ ብዙ ችግረኞች ወዳሉበት ክፍል ነው ጌታ ቀድሞ የሄደው። በነቢዩ በኢሳይያስም ምን ተብሏል? የዛብሎን ምድርና የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ። ስለዚህ እነዚህ ሁሉ በምንድን ውስጥ ነበሩ ተባለ? በጨለማ ውስጥ ነበሩ፣ በኃጢአት ውስጥ ነበሩ፣ ተስፋ በማጣት ውስጥ ነበሩ። አሁን ግን ምን አዩ? ብርሃን አዩ። ብርሃን ማን ነው? ክርስቶስ ነው። ክርስቶስ ወደ እነሱ ሄደ። ክርስቶስ ወደ እነሱ መጣ። በሞት ሀገርና ጥላ ለተቀመጡትም ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ ይላል። እንግዲህ ጌታችን ኢየሱስ ክርስቶስ ወደ እነዚህ አውራጃዎች፣ ወደ እነዚህ ክፍለ ሀገሮች መሄዱን በነቢዩ በኢሳይያስ የተነገረው ትንቢት በዛ በትንቢቱ መሰረት መሆኑን ወንጌላዊው አብራርቶ ይጽፍልናል። ከዚህ በኋላ ምን ይላል? ጌታችን ኢየሱስ ክርስቶስ ወደ እነዚህ መንደሮች ገብቶ ምን እያለ ማስተማር ጀመረ? መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመረ ይላል። ጀመረ ይላል። ስለዚህ ንስሐ ምንድን ነው ማለት ነው? የጌታችን የኢየሱስ ክርስቶስ የመጀመሪያ ስብከት ነው። የመጀመሪያ ትምህርት ነው። እንግዲህ ንስሐ ምን ያህል ትልቅ ድርሻ ልንሰጠው እንደሚገባ ይሄ ያሳየናል። ጌታችን ቀርቦ ምንድን ነው ያለው? መንግስተ ሰማያት ልሰጣችሁ ቀርቤያለሁ። መንግስተ ሰማያት በልጅነት ልትሰጣችሁ ቀርባለች። ልጅነት በጥምቀት ልትሰጣችሁ ቀርባለች። ስለዚህ በእምነት ተዘጋጁ፣ በንስሐ ተዘጋጁ፣ ንስሐ ግቡ እያለ ይሰብክ ጀመረ። ይህንን እንግዲህ ቅድም እንዳነሳ ነው መንገድ ጠራጊው ለጌታ ሕዝቡን ያዘጋጅ የነበረው ዮሐንስም ያስተማረው ትምህርት ነው ማለት ነው። ጌታችን ኢየሱስ ክርስቶስ ትምህርቱንም የጀመረው በዚህ ነው። ይህንን የወንጌል ጥሪ ሁል ጊዜ በሕሊናችን ውስጥ መስማት ያስፈልጋል። መንግስተ ሰማያት ቀርባለች። የክርስቶስ ክብር ቀርቧል፣ ቀርቦልናል፣ በመካከላችን ያለው። በሉቃስ ወንጌል ምዕራፍ 17 መንግስተ ሰማያት በመካከላችሁ ነች እንዳለ ጌታ ቀርቦልናል። ሕይወት ቀርቦልናል፣ ሩቅ አይደለም። ክርስቶስ ቀርቧል፣ መካከላችን ነው፣ መካከላችን። ስለዚህ ምንድን ነው የሚያስፈልገን? ምንድን ነው የሚያስፈልገን? ከኃጢአት መንጻት፣ ከበደል መንጻት፣ እግዚአብሔርን ከሚያሳዝነው ግብር መለየት፣ ሕሊናችንን ልቡናችንን በንስሐ ማዘጋጀት ነው። ሰውነታችንን በንስሐ ማንጻት ነው፣ ማንጻት ነው። ንስሐ ግቡ የሚለው የጌታ ትምህርት ነው። ይህንን ሁል ጊዜ መርሳ መንግስተ ለዚህ ነው ቅዳሴ በተቀደሰበት ክፍል ሁሉ ቤተክርስቲያን ሁል ጊዜ አዋጇ ይሄ ነው።
ወንጌል ከመነበቡ በፊት የምትናገረው ይህንን ነው። ዲያቆኑ ይህንን ያውጃል። መስቀሉን ይዞ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ያውጃል። ይሄ ቤተክርስቲያን መልእክት ነው። ወንጌል ከመነበቡም በፊት የሚነገረን ለዚህ ነው። ጌታችን ኢየሱስ ክርስቶስ ወንጌልን ማስተማር የጀመረው በዚህ ትምህርት ስለሆነ። አሁን ሌላውን የእግዚአብሔርን ቃል የምንሰማው ከዚህ በኋላ ነው። ንስሐ ገብተን ነው፣ ነጽተን ነው፣ ተዘጋጅተን ነው፣ እርሱን ለመታዘዝ ከዓለም ተለይተን ነው። እንደዛ ካልሆነ እኮ ለዚህ ነው አሁን ብዙ ጊዜ የምንሰማው የእግዚአብሔርም ቃል የማይዋሃደን ወደ ስራ የማይመጣልን ለምንድን ነው? አንዳንድ ጊዜ ብዙ ሰው ራሱን ሳያዘጋጅ በንስሐ በእግዚአብሔር ፊት ራሱን ሳያስገዛ ልቡን ሳይሰጥ መጀመሪያ ልቡን ሳይሰጥ የእግዚአብሔርን ቃል ይሰማል፣ አይሰራውም፣ ፍሬ አያፈራበትም፣ ፍሬ አያፈራበትም። የሚቀድመው ነገር ንስሐ ስንገባ ምንድን ነው? ባለፈው እንዳነሳ ነው በእግዚአብሔር ፊት ምን አድርገናል? ራሳችንን አዋርደናል፣ ራሳችንን ሰጥተናል። ከእግዚአብሔር ክንድ በታች ነን ያለ ነው በንስሐ ሕይወት ውስጥ። ስለዚህ እግዚአብሔር ሲጠራን እንሰማለን፣ ሲናገረን እንታዘዛለን፣ እሺ እንላለን፣ እሺ እንላለን። ምክንያቱም ተሸንፈናል። መጀመሪያ ንስሐ ገብተናል፣ ወደ እርሱ ቀርበናል። እና ለዚህ ነው የትምህርት መጀመሪያ የወንጌል የስብከት መጀመሪያ ነው የምንለው። አሁን ጌታችን ኢየሱስ ክርስቶስ እንግዲህ በእነዚህ በተለይ በገሊላ ባህር ዙሪያ ባሉት ከተሞች እየተዘዋወረ ቅፍርናሆምን እንደ ማዕከል አድርጎ ጌታችን ኢየሱስ ክርስቶስ ወንጌልን እየተዘዋወረ በገሊላ አውራጃ ያስተምር ነበረ። ከዚህ በኋላ እንግዲህ በማቴዎስ ወንጌል የምታገኙት የተራራው ስብከት የምንለው ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት ከምዕራፍ 5 እስከ ምዕራፍ 7 ድረስ በዝርዝር ተቀምጦልናል። ከዚህ በኋላ ወደ የመንደሩ እየገባ ጌታችን ኢየሱስ ክርስቶስ የሰራውን የፈውስ የማዳን አገልግሎቱን እናያለን። የሰራቸውን ታላላቅ ገቢረ ተአምራት በምዕራፍ 8 ላይ እናገኛለን። ምዕራፍ 9 ላይም ከዛው ጋር በተያያዘ ጌታችን ኢየሱስ ክርስቶስ ያደረገውን ተአምር እናያለን። ይህንን ግን በተለየ ሁኔታ የምናነሳው ለምንድን ነው? ስለ ንስሐ የሚያስተላልፍልን ልዩ መልእክት ስላለው ነው። እንግዲህ በምዕራፍ 9 ላይ በታንኳ ገብቶ ተሻገረና ወደ ገዛ ከተማው መጣ። እነሆም በአልጋ የተኛ ሽባ ወደ እርሱ አመጡ ይላል። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞህ፣ ኃጢአትህ ተሰረየችልህ አለው ይላል። አሁን እነዚህ ሰዎች በአልጋ ተሸክመው ያመጡት ሽባው ሰው ምን እንዲሆንላቸው ፈልገው ነው እነዛ ሰዎች ያመጡት? አይ ይሄ ሰው ኃጢአተኛ ነው፣ ኃጢአቱ እንዲሰረይለት ያስፈልጋል ብለው ነው ወደ ጌታችን ያመጡት ወይስ ይሄ ሰው ሽባ ነው፣ ስለዚህ እግሩን እግዚአብሔር ጌታችን ጌታ ኢየሱስ ክርስቶስ እንዲፈውስለት ከሕመሙ እንዲያድነው ከደዌው እንዲፈውሰው ብለው ነው ያመጡት። ከደዌው እንዲፈውሰው ብለው ነው ያመጡት። ኃጢአቱ እንዲያስተሰርይለት አይደለም። እነዚህ ሰዎች ጌታ ተአምር ማድረግ ይችላል ብለው አምነው ሽባውን አመጡለት። ጌታችን ኢየሱስ ክርስቶስ በሚደንቅ ሁኔታ ከስጋ በውጭ ካለው ደዌው ከስጋዊ ሕመሙ በፊት ያከመው ውስጡን ነው። የውስጡን ደዌ ነው። ውሳጣዊውን በሽታውን ነው የተመለከተው። ስለዚህ ያንን ሽባውን ገና በተኛበት አልጋ እያለ ምንድን ነው ያለው ጌታ? ኃጢአትህ ተሰረየችልህ አለው ይላል። ኃጢአትህ ተሰረየችልህ። እንግዲህ ይሄ አንድ የሚያሳየን ነገር አለ ክርስቲያኖች፣ ምን ያህል ንስሐ ከሁሉ ነገር በፊት መቅደም እንዳለበት። ተነስተን እንግዲህ ያው ሽባው እግራችን ተፈውሶልን፣ ልምሾ የሆነው አልታዘዝ ያለው ክንዳችን በርትቶልን ጸንቶልን እንደው ጌታን ከማገልገላችን በፊት መጀመሪያ የውስጡ ደዌ መፈወስ አለበት፣ መዳን፣ ኃጢአታችን እንደው መደምሰስ አለበት። ኃጢአት ተሰረየችልህ የሚለው የጌታ የመጀመሪያ ቃል የመጀመሪያ ቃል።
በውስጡ ያለውን ደዌያችንን መጀመሪያ መፈወስ ያስፈልጋል። ንስሐ። እነሆም ጻፎች በልባቸው ምን አሉ? ይህስ ይሳደባል አሉ። የክርስቶስን አምላክነት ያልተረዱ ስለሆኑ ኃጢአትን ማስተስረይ፣ በዚህ ንግግራቸው አንድ የምንረዳው ነገር አለ። ኃጢአትን ማስተስረይ የሚችል ማን ነው? እግዚአብሔር ብቻ መሆኑን ያውቃሉ። ጻፎች ናቸው፣ መጻሕፍትን ያውቃሉ። እግዚአብሔር ብቻ ነው ኃጢአት ተሰርዮልሃል ማለት የሚችል፣ አምላክ ብቻ ነው። አምላክ ብቻ ነው። ካህናትም እግዚአብሔር ይፍታ ብለው ከኃጢአት እስራት ይፈታሉ እንጂ እኔ ፈትቼሃለሁ አይሉም። ስልጣን የላቸውም። ከኃጢአት እስራት መፍታት የሚችል ማን ነው? ክርስቶስ ብቻ ነው። እግዚአብሔር ብቻ ነው። ስለዚህ ይህ ሰው ይሳደባል አሉ። ለምን? እግዚአብሔር የሚሰራውን ስራ ሲሰራ ስላዩት። ኢየሱስም ሀሳባቸውን አውቆ እንደዚህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? ኃጢአት ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ በዚያን ጊዜ ሽባውን ተነሳ፣ አልጋህን ተሸከምና ወደ ቤት ሂድ አለው። ስለዚህ ለሰው ልጅ የሰው ልጅ ብሎ የሚጠራው በተለይ በማቴዎስ ወንጌል ጌታችን ኢየሱስ ክርስቶስ ራሱን ነው። ስልጣን እንዳለው እንድታውቁ ይህ ተደርጓል። ስለዚህ አሁን ከዚህ በኋላ ምን አለ ጌታ ደግሞ አሁን ስጋዊ በሽታውን ስጋዊ ደዌውን ደግሞ ወደ መፈወስ መጣ። ሽባውን ምን አለው? ተነስና አልጋህን ተሸክመህ ወደ ቤት ሂድ አለው። ተነስቶም ወደ ቤቱ ሄደ። ተነስቶም ወደ ቤቱ ሄደ። ይሄ ሰው ወደ ቤቱ ሲሄድ ስጋዊ ፈውስ ብቻ አይደለም ተቀብሎ የሄደው፣ ኃጢአቱም ተሰርዮለት በደሉም ተደምስሶለት ነው የሄደው። ለዚህ ነው አሁን በቤተ ክርስቲያን ውስጥ የምናደርገው አገልግሎት ሁሉ ፍሬ ያለው፣ ፍጹም ደስታ ያለበት፣ ፍጹም ሙሉ ዋጋ የሚያሰጥ የሚሆነው ከኃጢአት ነስተን ስናደርገው፣ ቆመን ስናስቀድስ በኃጢአት ተይዘን መሆን የለበትም። ክርስቲያኖች ከኃጢአት እስራት ተፈተን ነው ማስቀደስ ያለብን። በቤተ ክርስቲያን ውስጥ የምናደርገውን አገልግሎት ሁሉ የምንፈጽመው ሰዓታቱን ብንቆም፣ ማህሌቱን ብንቆም፣ ቤተ ክርስቲያንን በልዩ ልዩ መንገድ ብናገለግል፣ ብዙ መንፈሳዊ ስራዎችን ብንሰራ፣ ጾም ብንጾም፣ ብንጸልይ፣ ምጽዋት ብንሰጥ፣ በየገዳሙ እየዞርን ብንሳለም ከነ ኃጢአታችን ከነ ሸክማችን ከሆነ ሙሉ ዋጋ አያሰጠንም፣ አይጠቅመንም፣ አይረባንም። መጀመሪያ ከኃጢአት እስራት መፈታት ያስፈልጋል። ስለዚህ እግዚአብሔርን ቤት ከማገልገል ራሳችንንም በጾም፣ በጸሎት፣ በምጽዋት እነዚህም በመሳሰሉ በጎ ስራዎች ከማገልገል በፊት ምን ያስፈልጋል? ከኃጢአት እስራት መፈታት ያስፈልጋል። ስለዚህ ይህንን ሁል ጊዜ ክርስቲያን መጠየቅ አለበት። በኃጢአት ተይዣለሁ ወይ? በኃጢአት ታስሬያለሁ ወይ? ኃጢአት ስንሰራ ፈጥነን ወደ ንስሐ አባት ቀርበን ኃጢአታችንን ሸክማችንን ማራገፍ የሚገባ ለዚህ ነው። ጌታም ኢየሱስ ክርስቶስም ያስቀደመው ይሄንን ነው። ኃጢአትህ ተሰረየችልህ የሚለው ነው። ሽባውን ተነሳና አልጋን ተሸክመህ ሂድ ከማለት በፊት ኃጢአትህ ተሰረየችልህ። ተነስቶም ሄደ። ህዝቡም አይተው አደነቁ። ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አመሰገኑት፣ ሰው ስለመሰላቸው። በእርግጥ ጌታ ግን አምላክ ስለሆነ፣ ራሱ እግዚአብሔር ስለሆነ በባህሪው ባለ ስልጣኑ ይህንን አድርጓል። ኢየሱስም ከዚህ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ ይላል። አሁን ቀጥሎ ያለውን ክፍል ስንመለከት እንግዲህ በኃጢአት የነበረውን ቀራጭ የነበረው ማቴዎስን ጠራ። እንደገና ከእሱ ጋር ሲቀመጥ ደግሞ ብዙ ቀራጮች ኃጢአተኞች መጥተው ከኢየሱስ ክርስቶስ ጋር አብረው ተቀመጡ። ፈሪሳውያን ይህንን አይተው ምን አሉ? ደቀ መዛሙርቱን ምን አሉ? መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ምክንያቱም ጌታ እነሱ የሚያደርጉትን ነገር እንዲያደርግ ፈልገው፣ እነሱ ኃጢአተኞችን ይንቃሉ። እንኳንስ አብረው ተቀምጠው ከነርሱ ጋራ ሊጨዋወቱ ከነሱ ጋራ ምግብ አንድ ማዕድ ሊጋሩ ይቅርና ይንቋቸዋል። በሉቃስ ወንጌል ላይ ጌታ ያስተማረውን ትምህርት ተመልክታችኋል። ፈሪሳዊውና ቀራጩ ወደ ቤተ መቅደስ ቀርቦ የጸለዩትን ጸሎት በእርግጥ በዚህ በንስሐ ጉባኤም በአንደኛው ጉባኤ ላይ ተመልክተነዋል። እንደዚህ ቀራጭ ያላደረከኝ፣ አመሰግንሃለሁ። እንዲህ እያሉ የሚመጻደቁ ሰዎች ናቸው። ጌታችን ኢየሱስ ክርስቶስ ግን ከነዚህ ኃጢአተኞች ከቀራጮች ጋር አብሮ ተቀመጠ። አብሯቸው ሲቀመጥ ያንን እንደ ነውር አልቆጠረው። ከእነሱ ጋር አብሮ ተቀመጠ፣ ከእነሱ ጋር አብሮ ማዕድ በላ። እንዲህ ሲያደርግ አይተው ያጉረመረሙትን ደግሞ እንዲህ ብሎ መልስ ሰጣቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ሐኪም አያስፈልጋቸውም። ጤናማዎች ሐኪም አያስፈልጋቸውም፣ ሕመምተኞች ናቸው ሐኪም የሚያስፈልጋቸው። እኔ የነፍስ ሐኪም ነኝ። አሁን ከላይ ባየነውም ታሪክ ላይ ጌታችን ኢየሱስ ክርስቶስ የስጋ ብቻ ሳይሆን የነፍስም ሐኪም ስለሆነ፣ እንዲሁም የነፍስ ሐኪምነቱ የበለጠ ስለሆነ ከስጋው ደዌ በፊት የነፍሱን ደዌ ሲፈውስለት አይተናል፣ ለዛ ለሽባው ሰው። ስለዚህ ጌታችን ምን አለ? ወደ እኔ ወደ ባለመድኃኒቱ ወደ ሐኪሙ የሚመጡት ሕመምተኞች እንጂ ባለጤናዎች አይደሉም። ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትንም አይደለም ያለው ምን እንደሆነ ተማሩ። ጌታ ከመስዋዕት ይልቅ ምሕረትን እወዳለሁ ያለው ምን እንደሆነ ተማሩ። ምክንያቱም እነሱ መስዋዕት በማቅረባቸው ይመጻደቃሉ። ከዛ እነሱ ከሚያቀርቡት መስዋዕት ይልቅ የሚቀድመው ምንድን ነው? ምሕረት ማድረግ ነው። ኃጢአተኞችን አሁን መጨረሻ ላይ ያለውን ተመልከቱ። እንግዲህ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና አላቸው ይላል። ስለዚህ ጌታችን ኢየሱስ ክርስቶስ በዚህ ክፍል ላይ እንዲያውም ወደዚህ ዓለም የመጣበት ዋናው ዓላማ ንስሐ እንደሆነ ይነግረናል ማለት ነው። ኃጢአተኞችን ወዴት ሊጠራ? ወደ ንስሐ ሊጠራ። ምክንያቱም ንስሐ ወደ መንግስተ ሰማያት የምታስገባ ስለሆነች። ከዚህ ምን እንማራለን? ከዚህ ምን እንማራለን? ጽድቃችን የፈሪሳውያን አይነት ጽድቅ እንዳይሆን መጠንቀቅ ያስፈልጋል። ክርስቲያኖች በነጠላ የተሰወረ ክርስትና እንዳይሆን ክርስትናችን መጠንቀቅ ያስፈልጋል። በልብስ የተሸፈነ እንዳይሆን ክርስትናችን መጠንቀቅ ያስፈልጋል። ምክንያቱም ጌታ ቅድም እንዳልነው መንሹ በእጁ ነው። ሁሉን አጥርቶ የሚመለከት ነው። በውጭ ካለው ይበልጡኑ በውስጥ ያለውን የሚያይ የሚመለከት ነው። ስለዚህ ኃጢአት ኖሮብን፣ ነውር ኖሮብን፣ የውስጥ ደዌ ኖሮብን እንዲሁ ተሸፍነን እንዳንኖር ሁል ጊዜ መጠንቀቅ ያስፈልጋል። ኃጢአተኞችን ወደ ንስሐ ልጠራ መጥቻለሁ። ጌታም ወደዚህ ዓለም የመጣው ሰው የሆነበት ዋናው ትልቁ ዓላማ እኛን ወደ ንስሐ ለመጥራት ነው። እኛን ከሕመማችን ለመፈወስ ነው። ስለዚህ ባለፈው እንግዲህ በአረጋዊ መንፈሳዊ መጽሐፍ ላይ ስንመለከት እንዳየነው ኃጢአት ደዌ ነው። ኃጢአት ከሰይጣን እጅ ላይ መርዝ መጠጣት ነው። ስለዚህ እንዲህ የሆነ ሰው፣ የታመመ ሰው ወዲያውኑ ፈጥኖ ወደ ካህናት ቀርቦ መዳን መፈወስ ያስፈልገዋል። በካህናት በኩል ጌታችን ኢየሱስ ክርስቶስ ይፈውሳል፣ ያድናል፣ ንስሐችንን ይቀበላል፣ ኃጢአታችንን ያስተሰርያል፣ በደላችንን ይደመስሳል። ጌታችን ኢየሱስ ክርስቶስ ወደ ሰማይ ከማረጉ በፊት ቤተ ክርስቲያንን ያስረከበው ለካህናት ለሐዋርያት ነው። በእርሱ ቦታ ሆነው፣ ምክንያቱም እሱ ምን ብሏቸዋል? እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ፣ ከእናንተ ጋር ነኝ ብሏቸዋል። በእነሱ አድሮ ኃጢአትን የሚያስተሰርይ፣ በደልን የሚደመስስ፣ ሕመምተኞችን የሚፈውስ፣ ሰዎችን ወደ ንስሐ የሚጠራ፣ ኃጢአትን የሚያስተሰርይ እሱ መሆኑን ነግሮናል። ስለዚህ ወደ ካህናት ቀርበን ይህንን መድኃኒት መውሰድ ያስፈልጋል። ይህን ሁልጊዜ ራሳችንን ማየት መመልከት ያስፈልጋል። ጌታችን ኢየሱስ ክርስቶስ አሁን እንግዲህ ትምህርታችንን እያጠቃለልን ስንሄድ ስለ ንስሐ አስፈላጊነት እንግዲህ በየትምህርቱ ገና ከመነሻው ጀምሮ በሚያደርጋቸው ተአምራት ውስጥ ሳይቀር፣ በየከተማዎቹ ተዘዋውሮ በሚያስተምረው ትምህርት ሳይቀር ይህንን ሁሉ ሲያደርግ እንመለከታለን። በማርቆስ ወንጌል ላይም ስትመለከቱት ደቀ መዛሙርቱን ሂዱና አስተምሩ ብሎ የላካቸው ንስሐን እንዲሰብኩ ነው። ደቀ መዛሙርቱም ወደየመንደሩ ገብተው የሰበኩት ያንኑ ስብከት ነው። መንግስተ ሰማያት ቀርባለች፣ ንስሐ ግቡ የሚል። ስለዚህ የወንጌል መልእክት ነው ንስሐ። በንስሐ ሕይወት መኖር ያስፈልጋል። የንስሐ ሕይወታችን ጠንካራ መሆን አለበት፣ የላላ መሆን የለበትም።
የልማድ መሆን የለበትም። በትክክል በዚህ ህይወት ውስጥ መኖር አለብን ክርስቲያኖች። ምክንያቱም የንስሐ ጥሪን ያልተቀበሉ ሰዎችን ፍርድ ጌታ በወንጌል ላይ ያስተምሯል። ጌታ በወንጌል ላይ ያስተምሯል። በጣም በሚያሳዝነው ሁኔታ እንግዲህ ታላላቆቹን ካህናት ያሉበትን ፈሪሳውያን እናውቃለን የሚሉት ባለሀብቶቹ ሰዱቃውያን የሚቀመጡበትን ይሄ ደቡባዊውን ክፍል ኢየሩሳሌምን የይሁዳን ከተማ ትቶ ጌታችን ኢየሱስ ክርስቶስ ወደ ተናቁት ከተሞች እንደሄደ ቅድም አንስተናል። በዚህ በገሊላ አውራጃ ያሉትን ከተሞች እያስተማረ ብዙ ደክሟል ጌታ። ግን በሚያሳዝን ሁኔታ በዚህ ከተማ ውስጥ ያሉት ብዙ ሰዎች ግን ይህንን የንስሐ ጥሪ አልተቀበሉም እና እዚህ ምዕራፍ 11 ላይ ስትደርሱ ጌታ የተናገረውን ያስተማረውን ትምህርት ትመለከታላችሁ። የሚያሳዝን ነው። እንደዚህ አለ። በዚያን ጊዜ የሚበዙ ብዙ ተአምራት የተደረገባቸውን ከተሞች ንስሐ ስላልገቡ ሊነቅፋቸው ጀመረ ይላል። ምን ስላልሆኑ? ንስሐ ስላልገቡ። ይህን ሁሉ ተአምራት ጌታ ያደርግ የነበረው ለምንድን ነው? ለምንድን ነው? ንስሐ እንዲገቡ ነው። ምክንያቱም የወንጌል ዓላማ ምንድን ነው ብለናል? ንስሐ ነው ብለናል። ጌታ የሚፈልገው ንስሐ እንድንገባ ነው። በእነዚህ ከተሞች ውስጥ ተዘዋውሮ ጌታ ሲያስተምር የቃሉን ትምህርት ለመስማት እንዲቀርቡ የሚስባቸውም በተአምራት ነበረ፣ በተአምራት ነበረ። ስለዚህ ብዙ ተአምራትን ፈጽሟል። ብዙ ተአምራትን አድርጓል። ሙታንን አስነስቷል። ህሙማንን ፈውሷል። ብዙ ልዩ ልዩ ተአምራትን አድርጓል። ግን እነዚህ ሁሉ ተአምራት ቢደረጉባቸውም እነዚህ ከተሞች ንስሐ አልገቡም ነበር አብዛኞቹ ሰዎች። ስለዚህ ሊነቅፋቸው ጀመረ። እንደዚህ ያለ ወዮልሽ ኮራዚ። እንግዲህ በዚህ በምስሉ ላይ እንደምትመለከቱት የላይኛው ምስል ላይ ኮራዚ በገሊላ ባህር በስተሰሜን በኩል ያለች ከተማ ነች። ወዮልሽ ቤተሳይዳ፣ ቤተሳይዳም በዚሁ በገሊላ ባህር አውራጃ ያለች ከተማ ነች። እንደምትመለከቱት ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድም ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበረ። ጢሮስና ሲዶና የሚባሉት እንግዲህ ከኢየሩሳሌም በስተሰሜን በኩል ወደ ሊባኖን፣ ዛሬ በሊባኖን ሀገር ውስጥ ያሉ ከተሞች ናቸው። የአሕዛብ ሀገሮች ናቸው። የአሕዛብ መኖሪያዎች ናቸው። ጌታችን ኢየሱስ ክርስቶስ ወደ እነዚህ ከተሞችም ገብቶ አስተምሯል። በማቴዎስ ወንጌል ላይም ያቺ ሴት ጌታችን ኢየሱስ ክርስቶስ እኔ የመጣሁት የእስራኤል ልጆች ልጠራ ነው እንጂ ለሌሎች አይደለም ባላት ጊዜ በጥበብ የተናገረችው ሴት የእሷን ታሪክ ስንመለከት ጌታችን ኢየሱስ ክርስቶስ በእነዚህ ከተሞች ከነናዊቷ ሴት የተናገረችውን ነገር ስንመለከት ያንን የምናይ ነው። ወደ ጢሮስ ወደ ሲዶና ሀገሮች ገብቶ ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ የተደረገ ነገር ነው። ስለዚህ ወደ እነዚህ ከተሞች ሄዷል። ግን ብዙ አላስተማረም፣ ብዙ አልደከመም። ብዙ የደከመባቸው ብዙ ታምራት ያደረገው ምክንያቱም ጌታ እንደተናገረው መጀመሪያ የመጣውም አይሁድን ወደ እውነተኛው ወደ ትንቢቱ ወደሚያነቡት መጽሐፍ ፍጻሜ በሙሴ ወደ ተነገረው በነቢያት ወደ ተነገረው በየቀኑ ወደሚያነቡት ወደሚተረጉሙት ወደ ፍጻሜው ሊያደርሳቸው ፍጻሜው መሲሁ የሚጠበቀው በተስፋ የሚጠበቀው እሱ መሆኑ ሊነግራቸው ነው እና በነዛ ከተሞች ብዙ ታምራት አድርጎ ነበር። በእናንተ የተደረገው በጢሮስና በሲዶና ተደርጎ ቢሆን ኖሮ እስከ ዛሬ ድረስ ንስሐ በገቡ ማቅ ለብሰው አመድ ነስንሰው እንደው ባለቀሱ ባነቡ ንስሐ በገቡ ነበረ ይላል ጌታችን በሐዘን የተናገረው ንግግር ነው። ነገር ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል። አንቺም ቅፍርናሆም እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ። በአንቺ የተደረገው ተአምራት በሰዶም ተደርጎ ቢሆን እስከ ዛሬ በኖረች ነበርና። ሰዶም እንግዲህ እንደምናውቀው በከተማ ውስጥ ከሚደረገው ርኩሰት የተነሳ በእሳት ተቃጥላ የጠፋች ከተማ ነች። በአንቺ የተደረገው በሰዶም ተደርጎ ቢሆን ኖሮ እስከ ዛሬ በኖረች በእሳት ባልተቃጠለች ነበረ፣ ንስሐ በገባች ነበር። እንግዲህ በእነዚህ ከተሞች ውስጥ የነበረውን የሕዝቡን የልብ ድንዳኔ ጌታ ኢየሱስ ክርስቶስ እንዴት አድርጎ እንደሚናገር ተመልከቱ።
ምን ያህል እሱ እንደደከመ፣ በሉቃስ ወንጌል ላይም እንደተጠቀሰው ዶሮ ጫጩቶቿን ልትሰበስብ እንደምትወድ እሱም ብዙ እንደደከመ፣ እንዲሁም ከእንባ ጋራ እያለቀሰ ለእነዚህ ከተሞች የተናገረውን እናያለን። እና አንቺም ቅፍርናሆም እስከ ሰማይ ከፍ አልሽን ወደ ሲኦል ትወርጃለሽ፣ በአንቺ የተደረገው ተአምራት በሰዶም ተደርጎ ቢሆን ኖሮ እስከ ዛሬ በኖረች ነበር። ነገር ግን እላችኋለሁ በፍርድ ቀን ከአንቺ ይልቅ ለሰዶም ሀገር ይቀልላታል አለ ጌታ። እንግዲህ ይሄ ሁልጊዜ እንደምንናገረው የንስሐ ጥሪ ከጊዜ ጋራ የቀረበ ጥሪ ነው። ከጊዜ ጋራ፣ ከጊዜ ወሰን ጋራ የቀረበ ጥሪ ነው። ጌታችን ኢየሱስ ክርስቶስ አሁን እነዚህን ከተሞች ብዙ ጊዜ ተመላልሶ አስተማረ፣ ግን አልሰሙትም። ስለዚህ ወዴት ተሻገረ? ወደ ተግሳጽ፣ ወደ ነቀፋ፣ ወደ ፍርድ ሲሻገር እናየዋለን። የእኛም ሕይወት ልክ እንደዚሁ ነው ክርስቲያኖች። እና በእውነት ለእኛ ምን ያልተደረገልን ነገር አለ? ጌታ በልዩ ልዩ መምህራን ያስተምረናል፣ ይገስጸናል፣ ይመክረናል። በተለይ ያለንበት ዘመን የእግዚአብሔር ቃል እንደ ክረምት ውሃ የሚፈስበት ዘመን ነው እና የእግዚአብሔርን ቃል በልዩ ልዩ መምህራን እንሰማለን፣ እንማራለን እና በእውነት በእኛ የተደረገ በእነዚህ ሰዎች በእነዚህ ከተሞች ተደርጎ ቢሆን ኖሮ እነዚህ ሰዎች ምናልባት በተለወጡ ነበር ጌታ እንደተናገረው። እና ልባችንን ማደንደን እንደማይገባን፣ ኃጢአት ሰርተን ቶሎ መደንገጥ፣ መጸጸት፣ ወደ ንስሐ መቅረብ እንደሚገባን ጌታችን ኢየሱስ ክርስቶስ ያስተማረን ትምህርት ነው እና ፍርድ አለው። የንስሐውን ጥሪ ካልተቀበልን፣ በጊዜ ካልተቀበል ነው ማለት ነው። የንስሐ ጥሪ የሕይወት ጥሪ ቢሆንም ያንን የሕይወት ጥሪ ካልተቀበልን ግን ፍጻሜው ፍርድ እንደሚሆን ጌታም ግልጽ አድርጎ ነግሮናል። ሌላው ከዚሁ ጋር በተያያዘ በሚቀጥለው ምዕራፍ ስንመለከት የማቴዎስ ወንጌል ምዕራፍ 12 ቁጥር 38 እስከ 42 ላይ በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ ይላል። አሁን ጌታ ምልክት ሳያደርግ ቀርቶ ነው። እንግዲህ ቅድም እንዳየነው ከዚህም በፊት ባሉት ምዕራፎች ስትመለከቱ በማቴዎስ ወንጌል ጌታ ያላደረገው ተአምር የለም። አሁንም ግን ምልክትን ይፈልጋሉ፣ ምልክትን ይሻሉ። ስለዚህ ጌታችን ኢየሱስ ክርስቶስ ምን አላቸው? ክፉና አመንዝራ ትውልድ። አመንዝራ ማለት ምንድን ነው? በአንድ የማትረካ፣ በአንድ የማትቆም ማለት ነው። እና እነዚህም በቃ ይሄ አንድ ጊዜ የተደረገውን አይተው የማያምኑ ስለሆኑ አመንዝራ ተብለዋል። ክፉና አመንዝራ ትውልድ ምልክትን ይሻል። ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በአሳ አንበሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋል። ንስሐ ገብተዋል። በአንድ ነቢይ ስብከት፣ በአንድ ጊዜ ስብከት የተነገራቸውን ነገር ሰምተው የነነዌ ሰዎች ከትልቅ እስከ ትንሽ ድረስ ፍጹም ንስሐ ገብተዋል። በዮናስ ስብከት ንስሐ ገብተዋል። ጌታ ምን አለ ከዛ በኋላ? እነሆ ከዮናስ የሚበልጥ ከዚህ አለ። ከዮናስ የሚበልጥ የዮናስ አምላክ፣ አምላከ ዮናስ ንስሐ ግቡ እያለ እያስተማረ ግን ፈሪሳውያን፣ ጸሐፍት፣ የካህናት አለቆች እነሱም ያስተማሯቸው ሰዎች የጌታን ቃል አይቀበሉም ነበር፣ አይሰሙም ነበር። እና ይሄ እነሱን ብቻ የምንወቅስበት አይደለም፣ እኛም የምንገሰጽበት መሆን አለበት ክርስቲያኖች። እና እንደው ብዙ ነገር አይደለም። አሁን በእኛ ዘመንም ያለው ብዙ ክርስቲያን ብዙ ነገር ነው የሚፈልገው፣ በየአቅጣጫው ብዙ ነገር ነው የሚደክመው። እንደው እዚህ ቦታ ላይ እንዲህ ተደረገ እንዲህ ሆነ ሲባል የሚነጉደው ሕዝብ ብዙ ነው። የሚያስፈልገው ግን አንድ ነገር ነው፣ ንስሐ መግባት። የሚያስፈልገው አንድ ነገር ነው፣ ንስሐ መግባት፣ ወደ እግዚአብሔር መቅረብ፣ ወደ እግዚአብሔር መቅረብ ነው። እና ዋናውን ትልቁን ነገር ትተን በሌላ ነገር ላይ ብንደክም ፍሬ አልባ እንሆናለን። ጸሐፍትና ፈሪሳውያን ትልቁ ችግራቸው ይሄ ነው። ሳይጾሙ ቀርተው አይደለም፣ ይጾማሉ፣ ይጾማሉ። የሚደረገውን ስራማ ጠንቅቀው ያደርጋሉ። ምጽዋትም ሳይሰጡ ቀርተው አይደለም፣ ይሰጣሉ፣ ይሰጣሉ። በሃይማኖታቸው የተደነገገውን በብሉይ ኪዳን መጻሕፍት የተጻፈውን ነገር ጠንቅቀው ይፈጽማሉ። እሱ አይደለም ትልቁ ችግር። ችግሩ ይሄ በልባቸው ውስጥ ያለውን ነገር ያንን መንገድ ለእግዚአብሔር አለማዘጋጀታቸው፣ ንስሐ አለመግባታቸው ነው። እና ጽድቃችን የፈሪሳውያን አይነት ጽድቅ እንዳይሆን መጠንቀቅ ያስፈልጋል። እንደ ነነዌ ሰዎች ራሳችንን በእግዚአብሔር ፊት ፍጹም ማዋረድ፣ ንስሐ መግባት፣ የክርስቶስን ትምህርት የክርስቶስን ወንጌል ዋናውን መልእክት መረዳት ያስፈልጋል ነው። የንስሐውን ጥሪ ያልተቀበሉትን የካህናት አለቆችና ፈሪሳውያንም አሁንም ጌታ እንግዲህ ወደ መጨረሻዎቹ ምዕራፎች ላይ ስንሄድ ይሄ በሰሞነ ሕማማት ከምናነሳቸው ከምናስታውሳቸው ትምህርቶች ነው። ጌታችን ኢየሱስ ክርስቶስ እንግዲህ በማክሰኞ ዕለት የትምህርት ቀን የጥያቄ ቀን ብለን በምናስታውሰው በመጨረሻውም ሰዓት እንግዲህ ፈሪሳውያንን የካህናት አለቆችን እንግዲህ የወቀሰበት ክፍል ነው። 3 ዓመት ከ3 ወር ተመላልሶ ብዙ ተአምራት አድርጎ ወንጌልን ሰብኮ ሳይደክም ሳይተኛ ሳይሰለች በብዙ መንገድ በብዙ ምሳሌ ይህንን የወንጌልን ጥሪ ንስሐን አስተምሮ አልተቀበሉም። ስለዚህ በመጨረሻ ይህንን ምሳሌ ይነግራቸዋል። ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። እርሱም መልሶ አልወድም አለ፣ አልሰራም አለ። የአባቱን ጥያቄ አልተቀበለም መጀመሪያ። ኋላ ግን ተጸጸተና ሄደ። ወደ ሁለተኛውም ቀርቦ እንዲሁ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። ከሁለቱ የአባቱን ፈቃድ ያደረገ ማን ነው ብሎ ጌታ ጠየቀ። ፊተኛው ነው አሉት። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟቸዋል። መጀመሪያ ምን ብለው ነበር? እነሱ እምቢ ብለው ነበር ለእግዚአብሔር። ጣዖት በማምለክ ከእግዚአብሔር ሸሽተው ነበር፣ ርቀው ነበር። አሁን ግን በንስሐ ተመለሱ፣ በንስሐ ተመለሱ። ቀድሞ እምቢ ብለው ነበር። አሁን ግን ተጸጽተው መጡ፣ ተጸጽተው መጡ፣ ተጸጽተው ተመለሱ። አሁን የአባታቸውን ፈቃድ እያደረጉ ነው። ምንድን ነው እሱ? ንስሐ ነው። ስለዚህ በንስሐ ተመልሰዋል። ስለዚህ እነሱ ወደ እግዚአብሔር መንግስት በመግባት ይቀድሟችኋል፣ ይቀድሟችኋል። የካህናት አለቆችና ፈሪሳውያን ወይም አይሁድ ግን ምንድን ነበር? መጀመሪያ ምን አሉ? እሺ አሉ፣ ግን አላደረጉም። እሺ አሉ፣ አላደረጉም። የቀድሞውን ጥላ የሆነውን ነገር ተቀበሉ። ዋናው አካል ሲመጣ እምቢ አሉ። ተስፋውን ተቀበሉ፣ ፍጻሜውን እምቢ አሉ፣ እምቢ አሉ። ስለዚህ እነዛ ቀራጮች ኃጢአተኞቹ ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል። ዮሐንስ በጽድቅ መንገድ መጥቶላችሁ ነበርና። አሁን ጌታ ወደ መጨረሻው ትምህርት ላይ ከመጀመሪያው ጀምሮ ያለውን ነገር ያስታውሳቸዋል። ዮሐንስ መጀመሪያ አስቀድሞ ከኔ በፊት መጥቶ በጽድቅ መንገድ መጥቶላችሁ ነበርና አላመናችሁበትም፣ አላመናችሁበትም። በምዕራፍ 3 የተመለከትነው። ቀራጮች ጋለሞቶች ግን አመኑበት። እናንተም ይህንን አይታችሁ ታምኑበት ዘንድ በኋላ ንስሐ አልገባችሁም። እነሱ ኃጢአታቸውን እየተናዘዙ ምዕራፍ 3 ላይ እንደተመለከትነው ከኃጢአታቸው ነጽተው መንግስተ ሰማያትን ተቀበሏት፣ ወደ መንግስተ ሰማያት ገቡባት። እናንተ ግን እምቢ አላችሁ፣ ንስሐ አልገባችሁም እያለ ጌታ ሲወቅሳቸው እናያለን። ቁጥር 45 እና 46 ላይ ይሄ ሌሎችም እንግዲህ ጌታ የተናገራቸው ያስተማራቸው ትምህርቶች አሉ በመካከል። ወደ መጨረሻ ላይ ያለውን ብዙ ምሳሌዎች ጌታ እየመሰለ ካስተማራቸው በኋላ እንደው መጨረሻ ላይ ያለውን ነገር ስትመለከቱት የሚያሳዝን ነገር ታገኛላችሁ። የካህናት አለቆችና ፈሪሳውያንም ምሳሌዎቹን ሰምተው ምን ሆኑ? አመኑ። እነዚህ ሁሉ ምሳሌዎች እኮ ጌታ የሚናገረው ስለኛ ነው። እስቲ አሁን እንኳን እንመለስ፣ እንጸጸት አሉ አላሉ? እንደዚህ አሉ። ስለ እነርሱ እንደተናገረ አስተዋሉ። አሁን ጌታ ይሄ ሁሉ ምሳሌ የሁለቱ ወንድማማቾች ምሳሌ፣ ሌሎች ምሳሌ እየመሰለ ጌታ የሚናገረው ስለ እነሱ መሆኑን አስተዋሉ። ግን ምን አደረጉት? ሊይዙት ሲፈልጉት ሳሉ ሕዝቡ እንደ ነቢይ ስላዩት ፈሯቸው ይላል። ይዘው ሊገሉት ግን ፈለጉ። ንስሐ ከመግባት ይልቅ በዛው በክፉ ስራቸው ጸኑ፣ በክፉ ስራቸው ጸኑ። እና እንደው የእግዚአብሔር ቃል ሲነገር እንደዚህ አይደለም መሆን ያለበት። ክርስቲያን ወደ ንስሐ መቅረብ ነው ያለብን። ቀርበን ማዘን፣ ማልቀስ፣ በፊቱ ማልቀስ ነው ያለብን። በድዬሃለሁ ይቅር በለኝ ነው ማለት ያለብን። እና እንደው ፈሪሳውያን የካህናት አለቆች በሄዱበት መንገድ እንዳንሄድ ልባችን የንስሐ ልብ መሆኑን በደንብ ማየት ያስፈልጋል። እንግዲህ የወንጌል መልእክት ከመጀመሪያው እስከ መጨረሻውም ድረስ የጌታ ትምህርት የሁሉ ያስተማረው ትምህርት ምሳሌ ሁሉ ንስሐ ግቡ የሚል መልእክት እንደሆነ በዚህ መንገድ አይተናል ማለት ነው። ለዚህ ነው በየዘመኑ የሚነሱ መምህራን ሊቃውንት፣ በእኛም ዘመን ያሉት መምህራን ወንጌል ሲያስተምሩ የመጨረሻ መልእክታቸው ንስሐ እንድንገባ ነው። ንስሐ እንድንገባ በቃ የወንጌል መልእክት እሱ ነው። ክርስቲያን የወንጌል መልእክት እሱ ነው። ስለዚህ የንስሐ ሕይወታችንን በደንብ ማረም ማስተካከል ያስፈልጋል። እነዚህን ሁለት ጥቅሶች እንመልከትና እንጨርሳለን። ምን እናድርግ? እንግዲህ መዝሙረ ዳዊት መዝሙር 94 ቁጥር 6 እስከ 8 ላይ እንደዚህ ይላል። ኑ፣ በቅዱሳት መጻሕፍት ላይ ኑ የሚል ይሄ መንፈሳዊ ግብዣ ነው። ኑ ኑ መንፈሳዊ ግብዣ ነው። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱ በፈጠረን በእግዚአብሔር ፊት እናልቅስ እናልቅስ። እርሱ አምላካችን ነውና እኛ ግን ሕዝቡ የማሰማሪያውን በጎች ነን። በምድረ በዳ እንደተፈታተኑትና እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ ነው እና በየጊዜው እግዚአብሔር የሚሰጠው መልእክት ይሄንን ነው። ለእስራኤላውያንም ቀድሞ የሚነግራቸው የነበረው ይህን ነው። ቀድሞ የነበሩት አባቶቻችሁ ድምፄን ሰምተው ልባቸውን እንዳጸኑ እናንተም አታጽኑ፣ በእነሱ የደረሰ በእናንተ ላይ እንዳይደርስ እያለ ጌታ ይመክራል። ለእኛም አሁን በዚህ ዘመን ላለ ነው ትምህርቱ መልእክቱ ይሄ ነው። ድምፁን ሰምተናል። የማንን ድምፅ? በበረሃ የሚናገረውን መንገዱን አዘጋጁለት፣ ምግባራችሁን አቅኑለት፣ ልባችሁን አስተካክሉለት፣ ጎድጓዳውን ሙሉለት፣ እንደ ተራራ የተከመረውን ነገር ደግሞ ደልድሉለት እያለ የሚናገረውን የዮሐንስን መጥምቅ ድምፁን ሰምተናል። ስለዚህ ይሄ በልባችን ውስጥ እንደ ተራራ የሆነውን ነገር ሁሉ በንስሐ እንድንንድ፣ ጸጋ የጎደለውን የእግዚአብሔር ምሕረት ይቅርታ የጎደለውን ጎዶሎውን ሁሉ እንድንሞላ በእግዚአብሔር ምሕረት በእግዚአብሔር ጸጋ እንድንሞላው የተጣመመው እንድናቃና ያስፈልጋል። ድምፁን ስትሰሙ ልባችሁን እልከኛ አታድርጉ፣ አታጽኑ የሚለው ትልቁ መልእክት ነው። ስለዚህ በየጊዜው ይህንን የምንሰማውን የእግዚአብሔርን ቃል ሰምተን ራሳችንን ማስተካከል ያስፈልጋል። ከልባችን ካዘንን ልክ እዚህ ቦታ ላይ እንደተነገረን ወደ እግዚአብሔር ፊት ቀርበን ለእርሱ በሙሉ ልባችን ከተገዛን በእርሱ በፈጠረን በእግዚአብሔር ፊት በእውነተኛ ንስሐ ቀርበን እንባችንን ካፈሰስን እናልቅስ። ግብዣ እኮ ነው። አሁን ቅድም እንዳለው መንፈሳዊ ግብዣ አሁን የሚደንቅ ነው። ኑና እናልቅስ ነው። ኑና በእግዚአብሔር ፊት በፈጠረን በአምላካችን ፊት እናልቅስ። ይሄ ነው እውነተኛው መንገድ፣ ወደ እግዚአብሔር መንግስት የምንገባበት መንገድ ይሄ ነው እና ይህንን መንፈሳዊ ግብዣ መቀበል ያስፈልጋል። በንስሐ በእግዚአብሔር ፊት ቀርበን ኃጢአታችንን በመናዘዝ በአንብዓ ንስሐ እየታጠብን የእግዚአብሔርን ድምፅ ሰምተን በተግባር ልንለውጠው ይገባል። ያን ጊዜ ጌታ ይመልሳል። በትንቢተ ኢሳይያስ ላይ እንደተነገረው ምዕራፍ 43 ቁጥር 22 እስከ 26 ያለውን ካነበባችሁት ምንድን ነው የሚለው? እግዚአብሔር ያዕቆብ ሆይ አንተ ግን አልጠራኸኝም፣ አንተም እስራኤል ሆይ በእኔ ዘንድ ደክመሃል። ለሚቃጠል መስዋዕት በጎችህን አላቀረብክልኝም፣ በሌላም መስዋዕት አላከበርከኝም፣ በእህልም ቁርባን አላስቸገርሁህም፣ በዕጣንም አላደከምሁህም፣ ዕጣንም በገንዘብ አልገዛህልኝም፣ በመስዋዕትህም ስብ አላጠገብኸኝም፣ ነገር ግን በኃጢአት አስቸገርከኝ ይላል እግዚአብሔር። አሁን እኛ እሱ እግዚአብሔር ያዘዘንን ነገር ትተን ሁልጊዜ ምንድነው እግዚአብሔርን በኃጢአት እናስቸግረዋለን። በበደልህም አደከምኸኝ ይላል እግዚአብሔር። አሁን ይሄ ተመልከቱ። አሁን ይሄ አባታዊ ጥሪውን ፍቅሩን ተመልከቱ እና እንዲህ ብሎ ግን ቁጥር 25 ላይ ምንድን ነው የሚለው? መተላለፍህን ስለ እኔ ስል የምደመስስ እኔ ነኝ፣ ኃጢአትህንም አላስብም ይላል እግዚአብሔር። የምህረት አምላክ ነው። ስለ እኔ ስል፣ ስለ ስሜ ስል፣ ስለተጠራህበት፣ አንተ ስለተጠራህበት ስለ እኔ ስም ስል በደልህ መተላለፍህን እደመስስልሃለሁ፣ ኃጢአትህም አላስብም ይላል ጌታችን አምላካችን እግዚአብሔር። እና እንግዲህ ይህንን የንስሐውን ጥሪ መቀበል ያስፈልጋል። በዚህ መንገድ ወደ እግዚአብሔር ሁል ጊዜ መቅረብ ያስፈልጋል። አምላካችን እግዚአብሔር በእውነተኛ ንስሐ ሕይወት እንድንኖር በየጊዜው ኃጢአታችንን እየተናዘዝን በየቀኑ በጸሎት ወደ እሱ በንስሐ እየቀረብን ከኃጢአታችን እንድንነጻ ልባችንን ለእርሱ የተዘጋጀ መንገድ እንድናደርግ አምላካችን እግዚአብሔር ሁላችንንም ይርዳን። የእናታችን የእመቤታችን የቅድስት ድንግል ማርያም የስደቷ በረከት የእንባዋ በረከት በሁላችንም ላይ ይደር። ወስብሐት ለእግዚአብሔር